ቤታችን ሰላም ከሌለ፣ ቤታችን ጭቅጭቅ ያለበት፣ ቤታችን ግጭት ያለበት፣ አለመግባባት ያለበት፣ ሰላም የሌለበት ቤት ከሆነ፣ ግንኙነታችን ጤናማ ከመሆን ይልቅ ጤና የጎደለው ከሆነ፣ ሁሌ የምንጨቃጨቅ፣ ሁሌ የምንጣላ አይነት ከሆነ፣ ብዙ ቤታችን ጥሩ ቤት ኑሮን ብዙ ክፍል ቤት ያለው ሆኖ ግን የተከፋፈለ ማንነት ካለን፣ ልጆቻችንም ከኛ ጋር ጤናማ ግንኙነት ሳይኖራቸው በተከፋፈለው room ኣቸው ባላቸው room ለየብቻቸው የሚሆኑ፣ ቤት ጥሩ ቤት እያላቸው ግን ሌላ ውጭ ነገር እስኪናፍቁ ድረስ ሊያደርሳቸው የሚችል በባልና በሚስት መካከል፣ በወላጆቻቸው መካከል፣ በልጆች መካከል ያለው ጤናማ ያልሆነ ግንኙነት ቤት ውስጥ ያለ አንዱ ለሌላው ያለን አክብሮት፣ እንደ ሰው መከባበር፣ እንደ ባልና ሚስት፣ እንደ ቤተሰብ በፍቅር መቀባበል፣ አንዱ ሌላውን understand ማድረግ፣ አንዱ ሌላውን አቅሙ በፈቀደ መጠን መረዳት ብቻ ሳይሆን መርዳት፣ በተቻለ መጠን አብሮ ጤናማ ግንኙነት የተመረጠ ጊዜ አብሮ በማሳለፍ ግንኙነታችን ጤናማ እንዲሆን፣ ስናጠፋ፣ ስንጋጭ፣ ሳንግባባ ስንቀር አጥፍቻለሁ፣ sorry፣ ይቅርታ በማለት ሰላሙን እየመለስን ማለት ነው። እኛ ቤት እንደሱ ነው የምናደርገው። ምክንያቱም ግጭት natural ነው፣ ሁላችን ትዳር ውስጥ ይኖራል። ሳይኖር ቀርቶ አይደለም። ግን sorry ይላል፣ አጥፍቻለሁ እላለሁ። ለድምፄ ይቅርታ ጠይቃለሁ። ለሀሳቤ ለ motive ኤ ይቅርታ ጠይቃለሁ። ጥሩ ተናግሬ motive ኤ wrong ከሆነ እናት ብዬ ባለቤቴን sorry እላለሁ። ልጆቼን ተቆጥቼ ተናግሬ ከሆነ ቆይቼ sorry እላቸዋለሁ። ድምፄ ጥሩ አልነበረም ተቆጣኋችሁ እላለሁ። በፍቅር በመተሳሰብ ባል ሚስትን፣ ሚስት ባሏን፣ እንደዚሁ ደግሞ ወላጆች ልጆቻቸው፣ ልጆቻቸው ደግሞ ወላጆቻቸውን በመረዳት understand በማድረግ ጤናማ ግንኙነት ሲኖረን የሚገርምሽ ነገር መብሉም እጥረት ቢኖርም እጥረቱን በፍቅር እንድናልፈው ተያይዘን እንድናልፈው ያደርገናል።
ሰላም፣ እንዴት ናችሁ? የዜቢና ሾው ተከታታዮች፣ ስለ ጤና ስናወራ ሙሉ ጤናን ለማግኘት ጤናማ የሆነ አመጋገብ፣ ጥሩ እንቅልፍ መተኛት፣ የሰውነት እንቅስቃሴ ማድረግን ያካተተ ማለታችን እንደሆነ እናውቃለን። የዛሬ እንግዳዬ እነዚህ ከላይ የተጠቀሱት ብቻቸውን የሰውን ጤና ሙሉ ሊያደርጉ አይችሉም፣ የሚቀር ነገር አለ ብሎ ይህንን የጤና ጉዞ ወደ ሙላት ሊያደርስልን የሚችል ተጨማሪ እውቀት ሊያካፍለን ፈቃደኛ ሆኖ በዚህ ተገኝቷል። ዶክተር ሙላቱ፣ ራስን ብታስተዋውቅልን።
ሁሌ እንደምናገረው ያለኝን passion እና profession ማካፈል የምችልበትን እድል ስላገኘው እግዚአብሔርን አመሰግናለሁ። አንቺንም ማመስገን እወዳለሁ። እንግዲህ ሙላቱ በላይነህ እባላለሁ። ባለትዳር ነኝ። ባለቤቴ እመቤት ታደሰ ወይም ደግሞ ኤሚ ተብላ ትጠራለች። በሙያዋ ነርስ ነች። ሁለት ወንድ ልጆች አሉኝ። ኔተን and ኖሃ የሚባሉ ሁለት ወንድ ልጆች አሉኝ። የምኖረው ዳላስ ቴክሳስ ነው። ሙያዬ የትዳርና የቤተሰብ አማካሪ ነኝ። እዛ ላይ ነው የተማርኩት ትምህርቴ። የመጀመሪያ ዶክትሬት marriage and family counseling፣ ሁለተኛው PhD በ clinical counseling ሰርቼ ጋብቻና ቤተሰብ ላይ ሰዎችን አማክራለሁ፣ አስተምራለሁ፣ አሰለጥናለሁ፣ ጽፋለሁ፣ እንደገና mentor አረጋለሁ። ከመጽሐፍ አንጻር ከማሰልጠን አንጻር ብዙ ቦታ እየዞርኩ ስልጠና እሰጣለሁ፣ አስተምራለሁ። አሰልጣኝም አስተማሪም ነኝ። አገር ቤትም በተለያየ ቦታም እየተጋበዝኩ አስተምራለሁ፣ አሰለጥናለሁ። ከዛ በተጨማሪ ግን 8 መጽሐፍቶችን ጽፌያለሁ። የመጀመሪያው የአገልግሎት ተግዳሮቶችና መፍትሄዎቻቸው የሚል ሶስተኛ እትም የደረሰ መጽሐፍ አለኝ። ሁለተኛው መጽሐፌ የግጭት መንስኤዎችና መፍትሄዎቻቸው በጋብቻ ውስጥ የሚል ሁለተኛ እትም የደረሰ፣ ሶስተኛው የወጣቱ ትውልድ እድሎችና ፈተናዎች የሚል 12 ነው 13 ምዕራፍ የነበረው መጽሐፍ። ከዛ አራተኛው መጽሐፌ mentorship ነው። Mentorship ተግባረ አልቆት ተብሎ አሁን ተቀይሯል። Mentorship የሚለው ተቀይሮ ተግባረ አልቆት ተብሏል። ይሄ አሁን አራተኛ፣ አሁን አምስተኛ እትም ገብቷል። ከዛ በኋላ ቀጥሎ አምስተኛ መጽሐፌ አሁን ያልሽው ያንቀሳቀሲው ጥልቅ ግንኙነት የሚለው ትዳር ውስጥ ያለ የሚያሳይ መጽሐፍ ነው። ስድስተኛው መጽሐፍ አንዱ የምንቸገረው ከቤተሰብ ጀምሮ እስከ ሀገር ድረስ ተባብሮ የመኖርና የመስራት ችግር ስለሆነ እሱን ችግር ብፈታ ብዬ ሶስተኛ እትም የደረሰ ተባብሮ የመኖርና የመስራት ባህል የሚል መጽሐፍ አለኝ። ከዛ በኋላ ሰባተኛው መጽሐፌ ደግሞ የውጤታማነት ቁልፍ መርሆች፣ ሰው በማንኛውም ሙያ በተሰማራንበት ሙያና ልንሰማራ ባለንበት ሙያ ውጤታማ መሆን ለምንፈልግ ሰዎች ውጤታማ ሊያደርጉን የሚችሉ 9 ሴንቲሜትር ብዬ 9 C እና 1 M ማለት ነው። ስለዚህ እዛ ላይ ያተኮረ ሰባተኛው መጽሐፌ ነው። ስምንተኛው መጽሐፌ የወጣቱ ትውልድ እድሎችና ተግዳሮቶች በአንደኛ ክፍለ ዘመን በ post modernism ዘመን አሁን ባለንበት በተለይ ደግሞ በ Western ዓለም፣ ዓለም አንድ መንደር በሆነችበት ዘመን ላይ ያለው ከ12 ዓመት እስከ 30 ዓመት ላሉ ወጣቶች ልጆቻችንን understand አድርገን ማሳደግ እንድንችል በአማርኛ ስለሆነ ለወላጆች የተጻፈ፣ ብሎም ደግሞ አገር ቤት ደግሞ ለወጣትና ለወላጆች የተጻፈ፣ ልጆቻችንን እንደሚገባ ተረድተናቸው ማሳደግን፣ እድሎች አሏቸው፣ እድሎቻቸውን በአግባቡ እንዲጠቀሙ፣ ደግሞ ተግዳሮቶች አላቸው፣ ተግዳሮቶቻቸውን በአግባቡ በመወጣት በመልካም ስብዕና የተገነባ ማንነት እንዲኖራቸው እና passion ኣቸውን አውቀው ወደ profession ቀይረው ራሳቸውን፣ ቤተሰብ ብሎም ሀገርን መጥቀምና መርዳት የሚችሉ፣ በቤተክርስቲያን ውስጥ ደግሞ እውነተኛ ደቀ መዝሙር ሆነው እንዲቀጥሉና ቤተክርስቲያን ውስጥ እግዚአብሔርን የሚያመልኩ የሚያገለግሉ እንዲሆኑ ከማሰብ የተጻፈ መጽሐፍ ነው። እንግዲህ እግዚአብሔር ቢፈቅድ በቅርቡ ደግሞ የለውጥ ባለራዕይ የሚል መጽሐፍ edit እየተደረገ ነው። Editor ኡ ጋር ነው ያለው። ስለዚህ እግዚአብሔር ቢፈቅድ ዘጠነኛው መጽሐፍ በቅርቡ ይወጣል ብዬ አስባለሁ።
እኔና አድማጮቼን በማክበር ወደዚህ ስፍራ ተገኝተህ ይህንን እውቀትን ልታካፍለን ስለወደድክ በእኔና በአድማጮቼ ስም እጅግ አድርጌ አመሰግናለሁ ዶክተር። በመቀጠል ወደ ጥያቄዎቻችን እንሄዳለን። ጤናማ ቤተሰባዊ ግንኙነት መኖርና አለመኖር በአካላዊ ጤናችን ላይ የሚያመጣው ተጽዕኖ ምንድን ነው?
ይህ በጣም ጥሩ ጥያቄ ነው። መነሳት ያለበት ነገር ነው። ምክንያቱም ማለት ሰው ስለበላ ስለጠጣ ብቻ ጤናማ ሆኖ ይቀጥላል ማለት አይደለም። በእርግጥ አንዱ ምግብ በጣም አስፈላጊ ነው ለአካላዊ ጤንነታችን፣ ምግብ መሰረታዊ ፍላጎታችን ስለሆነ፣ ግን ሰው መሰረታዊ ፍላጎቱ ብቻ ማለትም የሚበላና የሚጠጣ ነገር አግኝቶ ስለበላ ስለጠጣ ብቻ ሰው ጤናማ ሆኖ ይቀጥላል ማለት ትንሽ ያስቸግራል። ምክንያቱም ሰው ሁለንተናዊ ስለሆነ ነው ይህን የምናነሳው። ይህን የምልበት ሰው ሁለንተናዊ ነው። ሰው ሁለንተናዊ ብለን ስንል እኮ ራሱ የአካላዊ ስጋችን አለ፣ ከዛ ደግሞ ነፍሳችን አለ፣ እዛ መንፈስ አለ። በነፍስ ውስጥ ደግሞ ስሜት አለ፣ ፈቃድ አለ፣ እውቀት አለ። ማለት ምንድነው? አእምሮ አለን፣ ስነ ልቦና አለን፣ ስሜት አለን። ስለዚህ እንደገና ሰው በመሆናችን ደግሞ ግንኙነት አለን። ሰው ብቻውን ይሆን ዘንድ መልካም አይደለም፣ ረዳት እንፍጠርለት ተብሎ በትዳር፣ ከዛ ቤተሰብ፣ ከቤተሰብ ቤተዘመድ፣ ከቤተዘመድ እያለ ወዳጅ ጓደኛ እያለ ብዙ circle እየጨመረ እስከ ሀገር እስከ ዓለም ድረስ እንዲሄድ የሚያደርግ ግንኙነት ያለበት ነው እና ከቤተሰብ ነው ግን የሚጀምረው። ማንኛውም ማህበራዊም ሆነ መንፈሳዊ ተቋም፣ መንግስታዊ መንግስታዊ ያልሆነ ድርጅቶች መሰረቱ ጋር ከሄድሽ foundation ኑ ትዳርና ቤተሰብ ነው። ስለዚህ ጤናማ ትዳርና ቤተሰብ መኖር ለብዙ ነገሮች በጣም ብዙ ነገሮቻችን ጤናማ ሆነው እንዲቀጥሉ ያደርጋል እና ይህን ምለው ምንድነው? ሰው ሁለንተናዊ ስለሆነ ነው። ስለዚህ ሰው ሁለንተናዊ በመሆኑ መብላት መጠጣት አለበት፣ መልበስ አለበት። ይሄ መሰረታዊ ፍላጎታችን መሟላት አለበት። አሁን እኛ እንዲያውም ስንማር ድሮ የሰው መሰረታዊ ፍላጎት ተብለ ሶስት ነገር ብቻ ነው የተማርነው አይደለም? መብላት፣ መጠጣት አይደለም፣ መልበስ፣ ከዛ ደግሞ መጠለያ እየተባለ። አሁን ግን ደግሞ አድጓል። አሁን በተለይ በምትኖሪበት አካባቢ ላይ ይወሰናል። ምናልባት አንዳንዱ የምንለው ሌላ ቦታ ላይ ሲሄድ ቅንጦት ሊሆን ይችላል። ግን እንደ ሀገሩ አካባቢ ላይ አሁን ለምሳሌ እንቅልፍ አሁን basic need ውስጥ ነው። እረፍት፣ በቂ እረፍት ማግኘት basic need ውስጥ ነው። እንዲያውም አሁን ደግሞ በጣም እያሳደጉ ደግሞ sexual ወሲባዊ ግንኙነትን ወደ እንትን እየተወሰደ ነው እንደ basic need፣ አንድ ሰው basic need ተብሎ እንዲወሰድ ይህን ያክል የወሲብ ግንኙነትን በጣም ኢንዱስትሪውን ከፍ አድርገውት ሰው ያለዛ እንደማይኖር ተደርጎ እስኪታሰብ ድረስ ነው የምናያቸው የምንሰማቸው ነገሮች። እና ይህን ሁሉ ያነሳሁት ምንድን ነው? አሁን እንደምንኖርበት ዘመን እንደምንኖርበት አካባቢ የሰው መሰረታዊ ፍላጎቶች እየተቀየሩ ናቸው። ስለዚህ ሰው ሁለንተናዊ ነው። ስለዚህ መብልና መጠጥ እንዳለ ሁሉ ሆኖ ከዛ ደግሞ ሌላው ነገሮቻችን ላይ ደግሞ ሰው ሁለንተናዊ ከመሆኑ የተነሳ የተለያየ ፍላጎት አለን። ስለዚህ መሰረታዊ ፍላጎት አለን፣ ስነ ልቦናዊ ፍላጎት አለን፣ ስሜታዊ ፍላጎት አለን፣ ወሲባዊ ፍላጎት አለን፣ ማህበራዊ ግንኙነት ፍላጎት አለን፣ academical ፍላጎት አለን፣ secured የመሆን ፍላጎት፣ ብዙ ፍላጎቶች ነው ያሉን። በዛው ልክ ደግሞ ብዙ ለውጦች ናቸው ያሉን። አካላዊ ለውጥ ይኖረናል። እነዛ ስናይ ስነ ልቦናዊ ለውጥ ይኖረናል፣ ማህበራዊ ለውጥ ይኖረናል፣ academical ለውጥ ይኖረናል። እነዚህ ፍላጎቶች በተሟሉ ቁጥር ብዙ ነገሮቻችን እየተለወጡን ይመጣሉ እና ስለዚህ ለውጥ ሲኖር ፍላጎታችንም እየተቀየረ ይመጣል። ፍላጎታችን ሲቀየር ለውጥ እንዳለ ያሳየናል። ስለዚህ እነዚህ አንዱ በአንዱ ላይ በጣም አስፈላጊ ስለሆነ፣ ስለዚህ መብላት መጠጣት አንድ ነገር ሆኖ መሰረታዊ ፍላጎታችን ቢሆንም ማሰብ ያለብን ምናልባት ያላገቡ ሰዎች የሚሰሙን ከሆነ፣ ምናልባት ቤተሰብ ያላቸው ባለትዳር የሆኑ፣ ምናልባት ደግሞ ልጆች ኑሯቸው ቤተሰብ ያላቸው ሰዎች ጤናማ ቤተሰብ መኖር፣ ጤናማ የሆነ ቤተሰባዊ ግንኙነት መኖር፣ በፍቅር በመተሳሰብ ባል ሚስትን ሚስት ባሏን፣ እንደዚሁ ደግሞ ወላጆች ልጆቻቸው፣ ልጆቻቸው ደግሞ ወላጆቻቸውን በመረዳት፣ understand በማድረግ ያለንን ነገር በምንችለው አቅማችን በፈቀደ መጠን ለቤተሰቦቻችን ጤናማ በሆነ ግንኙነትና አቀራረብ፣ በፍቅር በተመሰረተ መረዳዳትና መደጋገፍ ባለበት ቤተሰቦቻችን ላይ አጠንክረን ጤናማ ግንኙነት ሲኖረን፣ የሚገርምሽ ነገር መብሉም እጥረት ቢኖርም ያን እጥረት ለመሙላት እንድንታገል ያደርገናል። እጥረቱን በፍቅር እንድናልፈው፣ ተያይዘን እንድናልፈው ያደርገናል። ሲሞላልን ደግሞ በሞላው ነገር ደግሞ በአግባቡ የትኛው ለማን ምን ያስፈልጋል የሚለው ከማንነታችን ከጤንነታችን ጋር ከፍላጎታችን አንጻር አንዱ ለሌላው አቅራቢ እንዲሆን ያደርጓል። ካልሆነ ግን ቤታችን ሰላም ከሌለ፣ ቤታችን ጭቅጭቅ ያለበት፣ ቤታችን ግጭት ያለበት፣ አለመግባባት ያለበት፣ ሰላም የሌለበት ቤት ከሆነ፣ ግንኙነታችን ጤናማ ከመሆን ይልቅ ጤና የጎደለው ከሆነ፣ ሁሌ የምንጨቃጨቅ፣ ሁሌ የምንጣላ አይነት ከሆነ፣ ብዙ ቤታችን ጥሩ ቤት ኑሮን ብዙ ክፍል ቤት ያለው ሆኖ ግን የተከፋፈለ ማንነት ካለን፣ ልጆቻችንም ከኛ ጋር ጤናማ ግንኙነት ሳይኖራቸው በተከፋፈለው room ኣቸው ባላቸው room ለየብቻቸው የሚሆኑ፣ ቤት ጥሩ ቤት እያላቸው ግን ሌላ ውጭ ነገር እስኪናፍቁ ድረስ ሊያደርሳቸው የሚችል በባልና በሚስት መካከል፣ በወላጆቻቸው መካከል፣ በልጆች መካከል ያለው ጤናማ ያልሆነ ግንኙነት፣ ቤታችን ቢሞላ፣ ቡፌ በየቀኑ ቡፌ ቢሆን፣ ሰው የአእምሮ ሰላም በጣም አስፈላጊ፣ የግንኙነት ሰላም በጣም አስፈላጊ ነው። ሰላም ከሌለ ያለን ነገር በአግባቡ እንድንጠቀም አያደርገንም። ደስተኛም አንሆንም። ደስ እያለን እንድንበላው እንድንጠጣው አያደርገንም። ባለው ነገር ላይ እንዳንደሰት ያደርገናል። እያለን ሙሉ ነው፣ ሰው ሲያየን ሙሉ ነው። ግን ቤት ውስጥ ያለን ሰዎች ግን ሰላም ባለመኖር የተነሳ፣ እንዲያውም አንዳንድ ሰዎች አንዳንድ ቤት ቤታቸውን አይተው፣ ኑሯቸው፣ የሚነዱት መኪና አይተው የሆነ ነገር ተጣሉ ተለያዩ ሲባል ደግሞ ምን ጎሏት ነው፣ ደግሞ ምን ጎሎት ነው፣ ጥጋብ ነው እንጂ አሁን ከዚህ የበለጠ ምን ያደርግላት? ምን material ነው። አሁን እዛ የምናየው material ነው። ግን ከዛ በላይ ግን ቤት ውስጥ ያለ አንዱ ለሌላው ያለን አክብሮት፣ እንደ ሰው መከባበር፣ እንደ ባልና ሚስት፣ እንደ ቤተሰብ በፍቅር መቀባበል፣ አንዱ ሌላውን understand ማድረግ፣ አንዱ ሌላውን አቅሙ በፈቀደ መጠን መረዳት ብቻ ሳይሆን መርዳት፣ በተቻለ መጠን አብሮ ጤናማ ግንኙነት የተመረጠ ጊዜ አብሮ በማሳለፍ ግንኙነታችን ጤናማ እንዲሆን፣ ስናጠፋ፣ ስንጋጭ፣ ሳንግባባ ስንቀር አጥፍቻለሁ፣ sorry፣ ይቅርታ በማለት ሰላሙን እየመለስን ማለት ነው። እኛ ቤት እንደሱ ነው የምናደርገው። ቤታችን ሰላም የሆነው ግጭት ጠፍቶ ሳይሆን፣ ምክንያቱም ግጭት natural ነው፣ ሁላችን ትዳር ውስጥ ይኖራል። ሳይኖር ቀርቶ አይደለም። ግን sorry ይላል፣ አጥፍቻለሁ እላለሁ። ለድምፄ ይቅርታ ጠይቃለሁ። ለሀሳቤ ለ motive ኤ ይቅርታ ጠይቃለሁ። ጥሩ ተናግሬ motive ኤ wrong ከሆነ እናት ብዬ ባለቤቴን sorry እላለሁ። ልጆቼን ተቆጥቼ ተናግሬ ከሆነ ቆይቼ sorry እላቸዋለሁ። ድምፄ ጥሩ አልነበረም፣ ተቆጣኋችሁ እላለሁ። እንዲህ እያደረግን ነው ሰላማችን እየፈጠርን። አናጠፋም ሳይሆን ማያጠፉ ሰዎች የሚኖሩበት ተቋም አይደለም። ሁለት የተለያየ background ያላቸው ሰዎች፣ ሁለት የተለያየ personality ያላቸው ሰዎች፣ ሁለት የተለያየ ጾታ ያለ ወንድና ሴት እኳ ራሱ መሆኑ ያጋጨናል። እና ስለዚህ በይቅርታ በፍቅር አጥፍቻለሁ፣ ተሳስቻለሁ እያልን ሰላም እየፈጠርን ጤናማ ቤተሰባዊ ግንኙነት ሲኖረን ከዛ በኋላ በፍቅር ሲሆን ትንሹ ነገር ደስ ያሰኛል። ሳይኖርም ትዕግስቱ ይኖረናል። ያለውንም በፍቅር ተካፍሎ መብላት ይቻላል። ያለውንም በእንትን መጽሐፍ ቅዱስ፣ ትልቁ የእግዚአብሔር መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር የጎመን ወጥ በፍቅር መብላት ይሻላል ይላል። ጥል ካለበት እርድ፣ እርድ ማለት ይህ ስጋ ያለበት፣ ያው መቼስ የሀብታም መለኪያ እኛ ስጋ መብላት አይደለ መለኪያው። በእርግጥ አሁን እሱ መለኪያ አይሆንም፣ ከብዙ አንጻር አሁን መለኪያ አይሆንም። ግን መለኪያው ስጋ መብላት ነው። በቃ በግ፣ የተለያየ በሬ ምናምን ስጋ መታረድ ነው። ቁርጥ መብላት እንደሱ እንደሱ ነው። ስለዚህ ይህ ከሞላበት ቤት ግን ቤት ውስጥ ግን ሰላም ከሌለ፣ ጥል የበዛበት ከሆነ፣ ግጭት የበዛበት ከሆነ፣ አለመግባባት፣ ከመከባበር ይልቅ መደፋፈር ያለበት ቤት ከሆነ፣ ከመተቃቀፍ ይልቅ መነቃቀፍ ያለበት ቤት ከሆነ፣ አንዱ ሌላውን የሚያግዝ ሳይሆን ማውገዝ ያለበት የበዛበት ቤት ከሆነ፣ ከዛ ይልቅ በሰላም የጎመን ወጥ መብላት ብሎ ይናገራል። እና ማለት በጣም በጣም ዝቅተኛ የሆነ ተብሎ የሚታሰበው ጎመን ወጥ ማለት። ስለዚህ ምን ለማለት ፈልጌ ነው? ጥሩ ምግብ መኖር ጥሩ ነው። በጊዜ መብላት በጣም አስፈላጊ ነው። ግን ደግሞ በዛው ልክ ይህን ብቻ ላይ focus አድርገን ጤናማ ግንኙነት ላይ ሳንሰራ ቤታችን ሰላም ሳይሆን፣ እኔና ባለቤቴ ሰላም ሳይኖረን፣ ልጆቻችን ቤታቸው ሰላም ሳይኖራቸው የፈለገ አይነት የምግብ አይነት በየጊዜው እየደረደርን ብናመጣ ስነ ልቦናቸው ላይ፣ አካላዊ ጤንነታቸው ላይ የሚያመጣ፣ ለአንዳንዱ በሽታ በሽተኛ ሊያደርጋቸው ይችላል። አንዳንዶቹ ደግሞ የቆየን በሽታ trigger እንዲያደርግ፣ እንዲያገረሽ ሊያደርግባቸው ይችላል። ያ ጤናማ ግንኙነት ባለመኖር፣ stress ስላለው ማለት ነው። ሰላም ባለመኖሩ ምክንያት አንዳንድ ጊዜ በተለይ ከዚህ ጋር የተያዙ የደም ግፊት ጋር የተያዙ የስኳር በሽተኞችን እንደነዚህ አይነት ነገሮች ከዚህ ጋር ይገናኛል። እንዲያውም አንድ ጥናት አንድ ጊዜ አቅርቤ ነበረ። ጤናማ ያልሆነ ግንኙነት ሲኖረን በጤንነታችን አሁን አንቺ እንደጠየቅሽን የሚያመጣው ተጽዕኖና ከዛ በኋላ ደግሞ ጤናማ ግንኙነት፣ ጤናማ አካላዊ ጤንነት አለመኖር፣ ስነ ልቦናዊ ጤንነት፣ አካላዊ ጤንነት አለመኖር በግንኙነት ደግሞ የሚያመጣውን ተጽዕኖ ማለት ነው። በግንኙነት ጤናማ አለመሆናችን፣ አካላዊ ጤንነታችን ጤናማ አለመሆን ግንኙነታችንም ተጽዕኖ ያመጣል። ምክንያቱም hormonal change ሲኖር mood ኣችን ሊቀየር ይችላል። Mood ኣችን ሲቀየር ንግግራችን tone ሊቀየር፣ የ communication skill ኣችንን፣ የተግባቦት እንትናችን affect ሊያደርግ ይችላል። ነጭናጫ፣ tolerance፣ ትዕግስት የሚባል የሌለን ልንሆን ይችላል። በቀላሉ ነገሩን handle የምናደርገው እየተባባሰ፣ ተረጋግተን የምናወራው ጩኸት የበዛበት እንዲሆን፣ ማኩረፍ ያለበት እንዲሆን፣ ከዛ በተጨማሪ በተገኙ አጋጣሚ አብሮ ቁጭ ብሎ ከማውራት ይልቅ መራራቅ እንዲበዛ፣ ከዛ አልፎ ደግሞ አልጋቸው ላይ ደግሞ ባለትዳሮች ከሆኑ አልጋቸው ላይ የፍቅር ግንኙነታቸውን ሁሉ ተጽዕኖ እስኪያደርግ፣ ምክንያቱም የወሲብ ግንኙነት ከስሜታዊ ግንኙነት ጋር ይገናኛል። ስሜታችን ሲጎዳ በተለያየ ነገር፣ አእምሯችን በተለያየ stress ውስጥ ሲሆን፣ አእምሯችን ጤናማ ሳይሆን፣ አካላዊ ጤንነታችን ጤናማ ሳይሆን ሲቀር ስሜታችን ተጽዕኖ ያመጣዋል። ስነ ልቦናችን ተጽዕኖ ያመጣል። ግንኙነታችን ተጽዕኖ ያመጣል። ብዙ ነገሮቻችን ተጽዕኖ ያመጣል እና አንዱ በአንዱ ላይ ተጽዕኖ ያደርጋል እና አንዱ ላይ ብቻ focus አናርግ። ምግቡም ያስፈልገናል። ምግብ ማግኘት መምረጥ ከጤንነታችን አንጻር፣ በዛው ልክ ደግሞ ለዚህኛው ደግሞ ጤናማ ግንኙነታችን ላይ ደግሞ አጥብቆ መስራትና ጤናማ ግንኙነት ያለንን በጥሩ ደስ እያለን አብረን ተካፍለን በመብላት አካላዊ ጤንነታችን እንድንጠብቅና አካላዊ ጤንነታችን፣ ምክንያቱም ይሄ ሰውነታችን ልንጠነቀቅለት የሚገባ ነው። እኛ ስንኖር ነው everything የሚቀጥለው።
ትክክል። ለዛ ነው እንግዲህ እኔ ከምሰራው ስራ ጋር እገዛ ስለምፈልግ ነው። ይሄ በጣም important ነው። እንዳልከው ምንም አይነት ምግብ ቢበላ እነዚህ የምትላቸው point ኦች ካልተሟሉ ሙሉ የሆነ ጤና አለኝ ለማለት አያስደፍርም። እጅግ አድርጌ አመሰግንሃለሁ በእኔና በተመልካቾቼ ስም። በተለያዩ ሚዲያዎች ላይም ቀርበህ ስራዎችን ስትናገር እነዛንም ደግሜ እየሰማው በጣም ብዙ ተምሬያለሁ ካንተና እንደዚሁ ዜቢና ሾው ተመልካቾች እንዲጠቀሙ ፈልጋለሁ። አንተን እንዴት ነው ማግኘት የሚችሉት? መጽሐፎችን እንዴት ማግኘት ይችላሉ? እንዴት እንደሚያገኙ ልትነግራቸው ጥሩ ነው ብዬ አስባለሁ።
ያለኝ ነገር የበለጠ እየሰፋ የምጠቅማቸው ሰዎች እየሰፉ እየጨመሩ እንዲመጡ platform ኡን ስለፈጠርሽልኝ thank you ማለት እወዳለሁ። ያው ቅድም መግቢያ ላይ እንደተናገርኩት የእኔ ሙያ የጋብቻና የቤተሰብ አማካሪ ነኝ። ዶክትሬቴም እዛ ላይ ነው። አንዳንድ ጊዜ medical doctor አድርገው ያስቡኛል። የተለያየ ዶክተር ብለው የጤና እንትን ይላሉ። እኔ የትዳርና የቤተሰብ አማካሪ ነኝ። ስለዚህ የትዳርና የቤተሰብ አማካሪ እንደመሆኔ መጠን ቅድመ ጋብቻ ያላገቡ ወጣቶች እና ሊጋቡ የሚያስቡ ሰዎች ከመጋባታቸው በፊት ቅድመ ጋብቻ የማማከርና ትምህርት የመስጠት ብዙዎችን እንደሱ አድርጌ እረዳለሁ። ከዛ ሁለተኛ ከተጋቡ በኋላ ደግሞ በቅርብ የተጋቡ ባልና ሚስቶች ደግሞ ግጭት የሚበዛበት ዓመት ስለሆነ ስለዚህ አይዟችሁ ተብሎ እነሱን ማረጋጋትና እነሱ ጋር mentor የማድረግ፣ የ counsel የማድረግ ስራ፣ ከዛ በኋላ ደግሞ በተለያየ ግጭት፣ አለመግባባት ሊፋቱም ላይ ጫፍ ላይ የደረሱ ሰዎችን ብዙዎች መጥተው ትዳራቸው ታድሶ ተፈውሰው ነው ብዙዎቹ የተመለሱት። ስለዚህ በጋብቻ ላይ መጥተው የጋብቻ ምክር መስጠት እሰጣለሁ። ከዛ በተጨማሪ ደግሞ ልጆች ጋር በተያያዘ ደግሞ ልጆችን parenting፣ ልጆች አስተዳደግ፣ እንዴት ልጆቻችን understand አድርገን ማሳደግ የተለያየ ትምህርት እሰጣለሁ፣ ስልጠና እሰጣለሁ። ኦንላይን እየተመዘገቡ በተለይ በ group ነው ከመጡ፣ ወላጆች በ group ነው ከመጡ፣ እንደገና ባለትዳሮች በ group ነው ተሰብስበው register ካደረጉ ወይም አንድ ሰው አስተባብሮ እንዲህ አይነት ቁጥር አለን ብለው ተሰባስበው ከመጡ schedule አውጥቼላቸው ላስተምር እችላለሁ። ግን ብዙ ቦታ ላይ ስለምጋበዝ እኔ አሁን ለማስተባበር ያለኝ ጊዜ በጣም ዝቅተኛ ነው። ተባብረው ከመጡ ግን እንደሱ አይነት registration fee ከፍለው እንደሱ አስተምራለሁ።
ከዛ በተጨማሪ የተለያየ ቦታ እየተጋበዝኩ ስልጠናዎችን እሰጣለሁ። ከጋብቻ አንጻር፣ እንደገና ደግሞ እንደገና ከወላጅነት አንጻር፣ ከዛ ከ mentorship ጋር ተያይዞ የተለያዩ ስልጠናዎችን እሰጣለሁ። እሱ ብቻ ሳይሆን ይሄ እውነት በመልካም ስብዕና የተገነባ ማንነትም እንዲኖረን፣ በሙያችን effective personal development ኣችን እንዲሁም professional development ላይ በደንብ ጤናማ ሁነን ማደግ እንድንችል እና ሰዎች ያላቸውን ነገር አውቀው አሳድገው ወደ መግባት መጀመር ወዳለባት ቢዝነስ ከሆነ ወደ ቢዝነስ፣ በተለያየ ነገር ለሚጀምሩት ነገር አስቀድመው personality test አለው፣ assessment አለው። ከዛ እያማከርኩ እንትን እያልኩ step by step እያደረግኩ ብዙዎቹ እየተረዱ ናቸው ያሉት፣ እሱ አለ። ሌላው ግን encourage የማረጋቸው ይሄ women's ሴቶች፣ ብዙ ሴቶች 12ኛ ዙር ደርሷል እና በየአካባቢ የሚሰሙ ተሰባስበው ከ20 እና ከ25 በላይ ሁነው ከመጡ አንድ ለነሱ 4 ሳምንት በሳምንት 2 ቀን 8 ክፍለ ጊዜ ማለት ነው። 8 ክፍለ ጊዜ በሳምንት 2 ቀን፣ ከዛ 4 ሳምንት ይጨርሳል። Assignment አለው። ሲጨርሱ ራሳቸውን ያላቸውን አውቀው vision ኣቸው ምን እንደሆነ እንዲለዩ፣ mission statement ኣቸው ምን እንደሆነ፣ ወደ የት አቅጣጫ መሄድ፣ ማን እንደሚያስፈልጋቸው፣ እነሱ ለማን እንዴት እንደሚያስፈልጉ በብዙ አቅጣጫ የሚረዳቸው ስልጠና ነው። ወንዶች ላይ focus ያደረገ men's mentorship ልክ እንደዚሁ ስድስተኛ ዙር ደርሷል። ከዛ ደግሞ ከሌሎች ጋር እንዴት መስራት እንዳለባቸው፣ እንዴት ከሌሎች ጋር coworker ወይም business partnership ሆኖ እንዴት መስራት እንዳለብን፣ እንዴት ተባብረን መስራት እንዳለብን፣ ከዛ ላይ የተለያዩ ትምህርቶች አሉኝ። እዛ ላይ አስተምራለሁ፣ አሰለጥናለሁ። ከዛ ውጭ ግን ወላጆች ላይ focus ያደረገ parental mentorship የሚባል አለ። ልጆች ላይ ለመስራት እኛ ወላጆች ላይ ነው መሰራት ያለበት ብዬ ነው የማምነው። እሱ training ም አለው manual ም አለው እና በየቤተ እምነቶቹ እየዞርኩ ማሰለጥነው ነው። መጀመሪያ training ኡን እሰጣለሁ። ስለ mentorship፣ ስለ parental፣ ስለ ወላጅ ተኮር mentorship አሰለጥናለሁ። ሌላ ጊዜ ደግሞ ከዛ ውስጥ mentor ሊያደርጉ የሚችሉ ሰዎች ቤተ እምነቱ ኦርቶዶክስ ሊሆን ይችላል፣ ሙስሊም ሊሆን ይችላል፣ ካቶሊክ፣ ፕሮቴስታንት ሊሆኑ ይችላሉ። ከዛ ጥሩ በየልጆቹ የእድሜ ክፍፍል ጥሩ ጥሩ ሊመሩ ይችላሉ የሚባሉ ሰዎችን፣ ጥቂት ሰዎችን፣ እነሱን ደግሞ መጥቼ ድጋሜ መጣና manual ስልጠና እሰጣለሁ። Manual ኡ ሲጀምር ወደ 26 ነው 27 chapter ነበር። አሁን ወደ 44 chapter ደርሷል። በየጊዜው ሳሰለጥን ሲጨምር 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 manual ኡ ብቻ 44 chapter አለው። እስከ አያት ድረስ ነው ዲዛይን ያደረኩት። እንደምታውቂው የእኛ ግንኙነት አያቶችም ጭምር ነው ልጆቻችን የሚያሳድጉት፣ ያው ኤሌክትሮኒክስን እና ሞግዚትን ትቼ ማለት ነው። ስለዚህ እስከ አያት ድረስ ነው ዲዛይን ያደረኩት። እኔ ልጅ አሳድጌ ጨርሻለሁ ብለው የሚሉት አይደለም። የልጅ ልጅም ጋር boundary ያቸውን ጠብቀው እንዴት ማሳደግ እንዳለባቸው እስከ አያት ድረስ ነው ዲዛይን ያደረኩት። ስለዚህ ልጆቻችንን 3 ዓመት እንቅደማቸው፣ ቀድመን እንደግና እንጠብቃቸው። ሲደርሱ understand እናደርጋቸው፣ ሲደርሱብን ደግሞ ትንሽ ቆየት ብለን እንብለጣቸው። በ3 ዓመት ልጆቻችን ቀድመናቸው እንቆይና እዛ ሲደርሱ understand እናርጋቸው። እንደሱ እያደረግን እያደግን ልጆቻችን understand አድርገን እንድናሳድግ ዲዛይን የተደረገ ፕሮግራም ነው። ከዛ ውጭ ግን ትልቁ ነገር አገር ቤት እየተመላለስኩ የምሰጠው ስልጠና school based mentorship ይባላል። የትምህርት ተቋማትን ማዕከል ያደረገ mentorship፣ class ላይ ገብቶ የማያገኙት ማንነታቸው ላይ፣ passion ወደ profession፣ ስለ passion፣ ስለ profession፣ social skill ኣቸው ላይ፣ ስለ ግጭት አፈታት፣ ስለ ይቅርታ፣ ስለ እርቅ፣ ስለ communication፣ volunteer ስለማድረግ ምናምን አለው manual ውስጥ። ከዛ ደግሞ ቴክኖሎጂ አጠቃቀም፣ addiction፣ ብዙ ነገሮች አሉ። እሱም 41 ነው 42 chapter አለው manual ኡ። እስካሁን 11 ከተማ ሰጥቻለሁ። ከአንድ ወር ከምናምን በፊት ወላይታ ሶዶ ነበርኩ። ለ84 ትምህርት ቤት ስልጠና ዳይሬክተር፣ school guidance፣ supervisors፣ የወላጆች ተወካይ፣ የትምህርት ጥራትና መሻሻል የሚሰሩ መጥተው የአሰልጣኞች ስልጠና ነው የምሰጠው። ስለዚህ ከአሁን በፊት ድሬዳዋ ሰጥቻለሁ፣ አዳማ ሰጥቻለሁ፣ አዋሳ ሰጥቻለሁ፣ አርባ ምንጭ ሰጥቻለሁ፣ ኮንሶ ሰጥቻለሁ፣ ደብረ ብርሃን ሰጥቻለሁ፣ ደብረ ማርቆስ ሰጥቻለሁ፣ ባህር ዳር፣ ጎንደር፣ ደቡብ ጎንደር ሰጥቻለሁ። አሁን ባለፈው ደግሞ እንዳልኩሽ ወላይታ ሶዶ 11ኛ ከተማ ነው። ከዚህ በኋላ ሌሎችም ከተሞች እየሄድኩኝ ስልጠና እሰጣለሁ። እንዲህ እያደረኩ እየተንቀሳቀስኩ ነው ያለሁትና በምንችለው ትውልድ ላይ የራሳችን ቤተሰብ እየጠበቅን ትውልድ ላይ ደግሞ ቢሰራ፣ ቤተሰብ ላይ ተተኩሮ ቢሰራ ጤናማና ጠንካራ ቤተሰብ ለጠንካራ ማህበረሰብና ቤተ እምነት እንዲኖር ስለሚረዳ፣ ስለዚህ አድማጮች ይህን አይተው mentorship group በሴቶች ተሰባስበው mentorship ኡ ያስፈልገናል፣ ስልጠና ያስፈልገናል ለሚሉ ሰዎች contact ቢያደርጉኝ፣ አስተባብረው ቢመጡ ለእነሱ schedule አድርጌ training ኡን መስጠት እችላለሁ።
ትክክል። በጣም ጥሩ ነው። ስልክ እናደርጋለን።
ለማግኘት የሚፈልጉ ሰዎች ስልኬ 323 898 6200 ነው። 323 898 6200 ነው። ፌስቡክ ላይ ሙላቱ በላይነህ ብለው ሙላቱ በላይነህ ያገኙኛል። ከዛ ኔተን Marriage and Family Counseling የሚልም ሌላ page አለ። እንግዲህ እሱ ነው። በዚህ ሊያገኙ ይችላሉ። ደውለው መጽሐፍ፣ በተለይ በውጭ ዓለም የሚኖሩ ሰዎች መጽሐፉን ደውለው order ቢያደርጉ በአድራሻቸው እልክላቸዋለሁ። ከላኩላቸው በኋላ shipping and handling ኡን ጨምሬ እልክላቸውና ከላኩላቸው በኋላ ነው የሚከፍሉኝ። ልክ እንደ
እንዳረከው ማለት ነው።
ሌላው ጋር
ፈጣን የሆነ ስራ ነው የምትሰራው።
እሺ፣ እና thank you so much እንግዳ አድርገሽ ስለጋበዝሽኝና ያለኝን ነገር ማካፈል ስለቻልኩኝ ጥሩ ጊዜ ነበረን። በጣም አመሰግናለሁ እንድናገር እድል ስለፈጠርሽልኝ፣ በፕሮግራምሽ እንግዳ ስላረግሽ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔና አድማጮቼን በማክበር ወደዚህ ስፍራ ተገኝተህ ይህንን እውቀትን ልታካፍለን ስለወደድክ በእኔና በአድማጮቼ ስም እጅግ አድርጌ አመሰግናለሁ ዶክተር።